ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? ጀነት ሙስሊም የሆነ ነፍስ እንጂ ሌላ አይገባበትም አሉ። ስለዚህ እንደዚህ አይነት collective የሆነ ነገር ሙስሊም ጀነት ይገባል። አዎ እውነት ነው። ግን ምን ይጠበቅበታል ከአንድ ሙስሊም? ስለ individual ከሆነ የምታወራኝ individual ኡ ጽናት ይጠበቅበታል። ዛሬ ማታ ብትሞት ማለት if ነው፣ conditional particle ነው። If ደግሞ ምንድን ነው? Counterfactual knowledge ነው። Counterfactual knowledge ደግሞ አላህ ብቻ ነው የሚያውቀው። If ተብሎ አይጠየቅም ራሱ ጥያቄው ማለት ነው። እጸጽ አለበት።
ስለዚህ አሁን አንተ ለምሳሌ አንተ ልክ ስለ ሙስሊም ስናወራ አንተ ራስህ individually የት ሂድ የት ሂድ አታውቅም።
እናውቃለን።
አሁን ስራህም ፍጹም አይደለም።
እናውቃለን።
ስራ ፍጹም ነህ?
እናውቃለን። ባላህ ምሕረትና ይቅርታ
ፍጹም ነህ? ቅድም ስራ ስላልከኝ ማለት ነው።
እኮ ስራ የሚያስፈልገው ጀነት ውስጥ ያለውን ደረጃ ለማግኘት ነው። Reward and punishment እኮ ያለው እኮ ጀነት ውስጥ እኮ ምን አለ? ጀነት ደረጃ አለው፣ ብድራት አለ፣ ወሮታና ጸፌታ፣ ምንዳና ትሩፋት፣ ስርጊትና ትርሲት የሚባለው ነገር ጀነት ውስጥ አለ። ያንን ደረጃ ለማግኘት መልካም ስራ
ስለዚህ ሙስሊም በሙሉ ይገባል በለኛ። ቆይ አሁን ያልጠራልኝ ነገር ቅድም ሙስሊም በሙሉ ይገባል ወይ ስልህ ሌላ criteria መጣህብኝ።
ይገባል፣ ይገባል። ይገባል፣ ኢንሻአላህ። አዎ ይገባል። አዎ ይገባል። ሙሉን ይገባል። ሙሉ ሙስሊም የሆነ ነፍስ ጀነት ይገባል።
Okay። ስለዚህ ምንም ነገር ቢያደርግ ሙስሊም ከሆነ ይገባል ማለት ነው።
አይ ቅጣት ይቀጣል ለሰራው ስራ። ከዛ ቅጣቱን ሲጨርስ ወደ ጀነት ይገባል። ለምሳሌ አሁን አንድ ሰው የ example ነው።
Okay። ስለዚህ አሁን የሰው ልጅ ቆይ ይቅርታ ይቅርታ፣ የሰው ልጅ perfect ስለሌለ ሁሉም ሰው መጀመሪያ ጀሃነም ገብቶ ነው ወደ ተቀጥቶ ነው የሚገባው ማለት ነው።
አዳምጥ። እንደዛ አይደለም።
ለምን perfect ሰው ይለያያል እንጂ እንትኑ
እንደዛ አይደለም። አዳምጥ። አዳምጥ። ካላዳመጥክ አዲስ ነገር አታገኝም እስልምና ላይ ማለት ነው። እስልምና ላይ መረዳት ከፈለክ ረጋ ብለህ እኔም እኛ የምናምንበትን ነገር እንነግርሃለን። ቤልዬ ምንድነው እኛ የምናምነው መሰለ? አላህ በቁርአን ውስጥ የነገረን ነገር
ቆይ ጥያቄውን ላጥራልህ። ቆይ ይቅርታ፣ ጥያቄውን ላጥራልህ፣ አንዴ ላጥራልህ። ጥያቄው ምን መሰለ? ለምሳሌ አንድ ሰው ተቀጥቶ ከዛ በኋላ ይገባል አልከኝ። ስለዚህ የሰው ልጅ ፍጹም ስለሌለ ሁሉም ሰው ይቀጣና ይገባል ማለት ነው።
ቆይ አልጨረስኩም እኮ። ኧረ ዝም ብለህ አታውራ፣ ከራስህ ጋር አታውራ። ራስህ ጠይቀህ ራስህ ነው circulate ነው ራስህ circulate እያደረክ ያለው ራስህ ትጠይቃለህ፣ ራስህ ታብራራለህ። እንዴት ነው መደማመጥ የሚቻለው? ራሱ ኢስላም አስተምሮት ምንድን ነው መሰላችሁ? ሽርክ ሰው አንድ ሰው እስካላሻረከ ድረስ ጀነት ነው የሚገባው ሙስሊም ከሆነ። ነገር ግን ከሽርክ ወዲያ ያሉት ወንጀሎች አላህ እንደሚሻው ይቀጣል። ቀጥቶም ምህረትን አድርጎ ይመልሳል፣ ወደ ጀነት ያስገባቸዋል። ሰዎች ንስሐ መግባት የሚባል ነገር አላቸው። ተውባ መተውበት አለባቸው። በ major ስራዎቹ ላይ ለምሳሌ እንደነ ዝሙት፣ እንደነ ስርቆት፣ እንደነ ውሸት የመሳሰሉ ነገሮች ለሚሰሯቸው ስራዎች ሰዎች ኃጢአታቸውን ይቅርታ አላህን መጠየቅ አለባቸው። እነዛን ነገሮች ካላደረጉ ወደፊት ይቀጣሉ። ለ minor ለሆኑ ኃጢአቶች ደግሞ ግን የቂያማ ቀን የፍርድ ቀን ላይ ምን አለ? ሚዛን የሚባል ነገር አለ። መልካም ስራና ክፉ ስራ ይመዘንና መጥፎ ስራውን በመልካም መልካም ስራውን በመጥፎ ስራው ላይ ይታበስለታል። የኃጢአት ስርየት ይደረግለታል። ለምሳሌ ረመዳንን የጾመ ሰው ከሻዋል ጋር አብሮ የጾመ ሰው አመቱን ሙሉ የሰራው ወንጀል ይታጠብለታል ይላል። ለምሳሌ ያ minor sin ኦች ናቸው እንደዛ። እንደገና ደግሞ ጁማን attend ያደረገ ሰው ሳምንቱ ሙሉ የሰራው ኃጢአት ይሰረይለታል ይላል። ያ ማለት minor sin ናቸው። Major sin ግን ለሆኑት ነገሮች እንደዚህ አበይት ለሆኑ ኃጢአቶች ግን ንስሐ መግባት አንድ ሰው መቻል አለበት ለሰራው ነገር። ለዛ ነው እያንዳንዱ ሰው የት ነው የሚገባው ሲባል ሙስሊሙ በአጠቃላይ የሚገባው ጀነት ነው የሚገባው፣ ምንም ኢንሻላ ነው የሚለው። As individual ግን ስለ መንገዱ ነው የምናወራው። የጠየከኝ ስለ መንገዱ ነው። መንገድና መንገደኛ ይለያያል። ራሱ መንገዱ የኢስላም መንገድ ዋስትና አለው ወይ ካልከኝ፣ አዎ ዋስትና አለው። ተስፋ አለው ወይ ካልከኝ አለው። ዘበትና ፍዳ አለው ወይ? የለውም። እሱ ለካፊሮች ነው የሚሰራው እንጂ ለሙስሊም አይሰራም። ነገር ግን ያ መንገደኛው ግን ምን ይጠበቅበታል? እስከ መጨረሻው ድረስ መጽናት ይጠበቅበታል። መሀል ላይ ምን አለ? በእኛ ትምህርት backslide የሚባል አለ። የእኛ salvation ኣችንም synergia ነው፣ monergia አይደለም። Monergia ብለው የሚያምኑት ካልቪኒዝም ብቻ ነው። እንደዛ ብለው የሚያምኑት ካልቪኒዝም ምንድን ነው የሚያምኑት? በቃ የሚያጸናውም እስከ መጨረሻው ድረስ ራሱ ነው። Once saved always saved፣ አንድ ጊዜ የዳነ ሰው ድኗል፣ በቃ እስከ መጨረሻው ድረስ ፈጣሪ ነው የሚያጸናው፣ አለመካድ አይችልም ምናምን የሚል ትምህርት ያለው ካልቪኒዝም ነው እንጂ እንደዚህ አይነት እንትን ትምህርት የለም። የኛ እንትናችን monergia ሳይሆን synergia ነው salvation ኣችን። ከኛ የሚጠበቅ ነገር አለ፣ ጽናት የሚባል ነገር፣ steadfastness የሚባል ነገር አለ እና ይህን ይመስላል።